ቤዛ ከባድ ውሳኔ ወሰነች። ቤዛ ያፌት ጋር ደውላ እኔ ምልክ ያፌት አብረን መስራት እፈልጋለሁኝና ካንተ ጋር እመጣለሁ፣ መገናኘት አለብን። እንዴ አንቺ ደግሞ ከመቼ ወዲህ ነው ስራ መስራት የጀመርሽው? ነገርኩ እኮ ለብዙ ጊዜ ለመስራት ወስኜ ነገር ግን ስላልተመቻቸልኝ ነው። አሁን ግን ካንተ ጋር መስራት አለብኝና ሰውም ስጠይቅ ደግሞ ሁሉም ወደ አንተ እያመሩኝ ነው፣ እሱ አሪፍ ነጋዴ ነው እያሉኝ ስለሆነ የግድ ካንተ ጋር መስራት አለብኝ፣ እናም እንገናኛለን ብላ መለሰችለት። በጣም የሚገርመውና የሚደንቀው ያፌት ግን ቆይ ደግሞ ይቺ ምን አስባ ነው እያለ በልቡ እየተጠራጠረ ይገኛል። ዛሬ ተዋረደች። በጣም ያሳዝናል። እንግዲህ እንደተለመደው በባለፈው እራሷን አጋይታ ነገር ግን ሉሊትን እንዳጋጨቻት ስለነበረ እያወራች የነበረው ዛሬ ሉሊት አጋለጠቻት። በስልኳ record አድርጋት ስለነበረ አይ በፍጹም እኔ ያላጋጨውሽም ያጋጨሽው አንቺው እራስሽ ነሽ የሚለውን ቪዲዮ ለሁሉም አሳየች። ሁሉም ልባቸው ተሰበረ። አቤላ ኢፍራታን በብር ተደራደራት። በጣም ብዙ ሺ ብር ትከፍልኛለሽ፣ እናም ደግሞ አንቺ አርፈሽ ትቀመጫለሽ፣ ፈለግሽበት ትሄጃለሽ፣ ፈለግሽበት ትበያለሽ፣ ትጠጫለሽ። ካልሆነ ግን የምትበይውም የምትሰሪውንም ሁሉንም ነገር እያንዳንዱ ለያፌት እናገራለሁ። ቆይ አንተ ግን ምን አይነት ሰው ነህ? ከእንደገና ደግሞ አንተንስ ለምንድን ነው ማምነህ ብላ ስትለው ከዚህ ሌላ ምንም አይነት አማራጭ የለሽም እና የግድን የማመን አለብሽ፣ በቃ እውነታው ይሄ ብቻ ነው ብሎ ግግም አለ። ኧረ የምትገርም ነህ፣ ነገርኩሽ እኮ አሊያ ግን እኔ ሁሉንም ነገር እናገራለሁኝ ምክንያቱም ያፌት አንቺን እንዲቆጣጠርለት ነግሮኛል። ነገር ግን ያለምንም ክፍያ በነጻ ተከታተላ ስለሆነ እኔ ደግሞ በነጻ የሚባል ነገር ምንም ነገር የለም። ቤዚቲ አሁን ላይ ሁሉንም ማመን አቁማለች። እናም ውስጧ እያረረና እያዘነች እየተከዘች ነገር ግን አውቃ ከላይ ከላይ እያስመሰለች ነው። እናም የአባቴን ገዳይ ለፍትህ አቀርበዋለሁ መቼም ቢሆን አልተወውም እያለች ከራሷ ጋር እያወራች ትገኛለች። እናም በገነትና በኢፍራታ በጣም ተናዳለች። እንዴት የአባቴን ገዳይ ታገቢያለሽ? እንዴት ነው እሷስ ለልጇ አግዛ ነው እንዴ እኔን ቤዛ ቤዛ ልጄ ጠቆርሽ ከሳሽ እያለችኝ፣ ነገር ግን እንዴት በዚህ ቅጽበት ተቀይራ የአባቴን ገዳይ ትደብቀኛለች በማለት በጣም ልቧ ተሰብሯል። ሰላም ውድና የተከበራችሁ የመክሊት ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ እንደቀጠለ ይገኛል። ቤዚቲ ቁጭ ብላ ቁጭ ብላ ከዛ ናታን መጣ። ናታን መጣና ግራ ቢገባው እኔ ምልሽ በሩን ከምሰብረው በፊት ለምንድን ነው የማትከፍችው ቤዚ ሲላት፣ ምንም አልሆንኩም ናቶ፣ አሁን መሄድ ትችላለህ። በፍጹም እዛ ዝግጅቱም ላይ እኮ ትክክል አልነበርሽም። በእርግጥ አውቃለሁኝ ማለቴ ጥሩ አልሰራሁም እጺ ላይ ነገር ግን መሆን ያለበት ነው የሆነው። አይ እሱ አይመለከተኝም ማለቴ እህትህ አይደለች? ስለዚህ አንተ የፈለግከውን ነገር ማድረግ ትችላለህ። ለምን እንደዚህ ታያለሽ? እሱን ሰዓት ደግሞ ማን ነው የሰጠሽ? እሱ እኮ የወንድ ሰዓት ነው። አዎ ይህ ለእኔ በጣም ውዱ ስጦታዬ ነው። እንዴ ብቻ ያስቀየመሽ ያ ልጅ ነው እንዴ? አረ በፍጹም። እሺ የሰጠሽስ እሱ ነው? ነገርኩ እኮ ማንም አይደለም። እና ታዲያ ላየው ላረገው እችላለሁ? አረ በፍጹም ቤዝ፣ አንቺ እኮ ለእኔ በጣም ትልቅ ዋጋ ያለሽ ልጅ ነሽ። እና ለምንድን ነው ቆይ እንደዚህ የምትሆኒው? ለምንድን ነው ሁሉን ነገር ደግሞ መደበቅ የፈለግሽው? የእውነት ደስተኛ ነሽ በዚህ ብሎ ሲላት፣ አይ በቃ ነገርኩ እኮ ናቱ፣ ምንም አልሆንኩም ማለት አማርኛ አይደለም እንዴ? አሁን ውጣልኝ። እሺ ለማንኛውም ሴቶቹ ቁርስ አዘጋጅተው እየጠበቁን ነው እና ተነሽና ልብስሽን ቀይረሽ ሜካፕሽንም ጠራርገሽ ሻወር ወስደሽ ነይ ቶሎ ብሎ ወደ ታች ተዳፋ። ከዛ ሳሎን ላይ እንግዲህ ጺም የለችም ነበረ። ናታንና እንዲሁም ደግሞ ሉሊት አይጥና ድመት ሆነው መፋጠጥ ጀመሩ። ከዛን ቆይ ለምንድን ነው አይን አይኔን የምታይኝ እንዴ? እህቴ የት ነች ማለት? ቆይ እኔ የምልሽ ሉሊት እያስመሰልሽ መሆኑን የማላቅ ይመስልሻል እንዴ? እህቴ እህቴ የምትይው? አረ ለምንድን ነው እንደዛ የምትለው? እኔ የእውነቴን ነው እህቴ የምላት። ሂጄ ላምጣት ነገርኩሽ። ሻወር ወስዳ ትመጣለች እና ደግሞ ቁርስ እንበላለን ማለት ጺጋ ነገርኩሽ እኮ ጺ ምናምን ሁላችንም ባንድ እንበላለን ብሎ ግግም አለ። በሌላ በኩል ጺ ቁርሱን አቀራረበችና እየበሉ እያሉ ከሉሊት ጋር መፋጠጥ ጀመሩ። ከዛም እረ ባካችሁ ቢያንስ እስኪ ምግቡን በልተን እስከምንጨርስ ድረስ እንኳ አርፋችሁ መቀመጥ አትችሉም እንዴ ብሎ ናታን ተናገረ። እኔ ምን ላድርግ እሷ ናት እኮ እንዴ እኔ ያልኩት ምግብ ብይ ነው ሌላ ነገር ምን አልኩኝ ብላ ስትል ነገርኩሽ አንቺ ሴትዮ አሁን በቃ ካልገደልኩሽ ነው እንዴ ከግድግዳ ጋር ድጋሚ ካላጋጭሽ ነው እንዴ ብላ ስትል እኔ አላጋጭሁሽም፣ አይ አንቺ ውሸታም እያለች መሳደብ ጀመረች። ከዛ ቪዲዮውን አውጥታ ስታሳይ ሁሉም በጣም ደነገጡና ተፋጠው ቀሩ። በሌላ በኩል ያፌት እያስፈራራት ይገኛል ኢፍራታን። ልጁን መውለድ ከፈለግሽ ብይ የምልሽን ትበያለሽ፣ ጠጭ የምልሽን ትጠጫለሽ፣ ልበሽ የምልሽን ትለብሻለሽ፣ የትም ቦታ አትሄጂም፣ ቴሌቪዥንም አታይም፣ ስልክም አትጠቀሚም ብሎ ግድግዳ አድርጎ ይዟታል። እናም ቆይ ምንድን ነው ነገሩ? እነግርሻለሁ እኮ ይሄን መረጃ ለማንም አትናገሪም። እኔ ዛሬ ማታ ሄዳለሁ። እናም አንቺ እዚህ ቤት ውስጥ አርፈሽ ትቀመጫለሽ ብሎ አቤልን እኔ ምልህ አቤል እዚህ ቤት የሚካሄደውን በሙሉ ትነግረኛለህ፣ ንግስቴንም ቢሆን በደንብ ትቆጣጠራታለህ። እንዳጎቴ እኔ እኮ ክፍያ እፈልጋለሁ። ምን? ቆይ አንተ ሆዲህ አነሰ እንዴ? የምን ሆድ ነው የምታወራ አጎቴ? እሱ እኮ ታመሜ ነው እና ደግሞ እሱ የፂ ጥፋት ነው እንጂ የኔ ጥፋት አይደለም። እና አሁን እሱ ብቻ ይበቃኛል ነው የምትለው? እዚህ መኖሬ ብቻ? ኧረ አጎቴ ደግሞ ነገርኩህ አቤል፣ የምፈልገውን ነገር ብቻ ትሰጠኛለህ፣ አርፈህ ተቀመጥ ብሎ ዝቶበት ሄደ። አቤላ kitchen ሂዶ የገኒን ምግብ ጥርግርግ አድርጎ በላ። እሷም እሳት ለብሳ እሳት ጎርሳ መጣችና ቆይ ለምንድን ነው እንደዚህ ያደረከው? ቆይ ለምንድን ነው ስትል ኢፍራታ በጣም ሳቀች። ቆይ አንቺ ምን ያስቅሻል እንዴ? ነገሩ ያስቃል። ዛሬ ምግብ አትበላም እየተባባሉ መሳሳቅ ጀመሩ። ናታንና እንዲሁም ደግሞ ኤፍራታ በስልክ እየተጀናጀኑ ይገኛሉ። አቤልም በገንዘቡ ስለተስማማ ከእሱ ጋር ስታወራ አርፎ ቁጭ ብሏል። ብቻ ግን የኤፍራታና እንዲሁም ደግሞ የእናቱ ጉዳይ አሳሳቢ ሁኔታ ላይ ነው። ምክንያቱም ያፌት እያስፈራራት ስለሆነ በልጇ ምንም አይነት መረጃ አሳልፈሽ አትሰጭም፣ እኔንም ምንም ቢመጣ አሳልፈሽ አትሰጭኝም፣ ስራው ላይ ደግሞ ሙሉ ለሙሉ መግባት አለብሽ እያለ እረብሿታል። እናም ይህ ነገር በጣም ያጨናነቃት ኢፍራታ ገኒን ወደ ቤት ሂጂ ገኒ እባክሽ እዚህ ቤት አትቀመጪ፣ ያፌት በጣም ሰይጣንና አረመኔ ነው፣ ለምንድን ነው የማትረጅኝ ብላ ብትላት እንኳ በፍጹም ልጄ እኔ አውቃለሁኝ እያንዳንዱ ነገር እርምጃዬን እንደሚከታተለኝ ይሄው እኮ አወቅኩኝ። ምክንያቱም ቪዲዮ አሳየኝ ትናንትና ልጄ ጋ ነኝ ብዬ ብለው እንኳ እንዳላደለው አውጥቶ አሳየኝ። አዎ የያፌት ሰዎች በጣም አሉ በዙሪያው እና ለዛም ነው ገንዬ ሂጂ ሂጂ እዛው ሂደሽ ከልጅሽ ጋር ኑሪ ብትላት እንኳ በፍጹም ትቻ አልሄድም አለች። ናኦዴ ለቤዛ ደውሎ ደህና ነሽ ግን ብሎ ሲላት፣ አዎ ደህና ነኝ፣ ምንም ነገር አታስብ፣ አሁን በጣም ደህና ነኝ። አረ ትናንትና እኮ አሳስበሽ ነው እያለ መጨነቅና መጠበብ ጀመረ። ከዛ ግን እሷ ምንም እንዳልተፈጠረ ደህና እንደሆነችና መልካም ነገር እንደሆነች ነገረችው። እንግዲህ ሂዳ ለቤዛ እኔ ምልሽ ከቢኒ ጋር እኮ ወንድሜ እንዳልገናኝ ሁሉ አገተኝ፣ በቃ አግቶ ይዞኛል ማለት ነው። አይ ችግር የለውም ወንድምሽን ማናገር ትችያለሽ፣ ደግሞ ወንድምሽም ትክክል ነው አለቻት። እንዴ ቆይ ለምንድን ነው እንደዚህ የምትይው ቤዝ? እንዴት ነው ትክክል የሆነው? ነገርኩሽ እኮ እኔ አሁን እርዳታሽን ፈልጌ ነው የመጣሁት። ለምንድን ከአቤል ጋር እንዴት አድርጌ ይቅርታ ከቢኒ ጋር እንዴት አድርጌ እንደምኖር ነው። ተረጋጊ፣ ይኸውልሽ አሁን ናታን ያለሽን በሙሉ አድርጊ፣ ትምህርትሽን ጀምሪ፣ ደግሞ ትንሽ ቆይተሽ ስራም ትጀምሪያለሽ ብላ ስትላት በጣም ማመስገን ጀመረች። ነገር ግን ፂ መጨረሻ ላይ ተዋረደች። እናም አሁን ላይ ወንበሩ ላይ የተቀመጠችው ሉሊት ነች። በፂ ሁሉም ሰው በጣም አዝኖበታል። ቤዛ ሳይቀር እንዴት አትቁራ እንዳየቻት፣ ወንድሟም እንዴት እንደተናደደ በጣም ያሳዝናል። የዛሬው ይህን